ባለፈው ጊዜ በ Bible study ያችን ስለ ፍቅር እንማር ነበረ። ስለ ጌታ ፍቅር፣ አጋፔ ስለሚባለው ፍቅር፣ unconditional ስለሆነው ፍቅር። ስለ ፍቅር ብዙ ማለት ይቻላል፣ ግን እሱን ወደፊት እመለስበታለሁ። አንድ ነገር ብቻ ልበል። ፍቅር ኃያል ነው። ፍቅር ወሰን የለውም። ፍቅር ጥልቅ ነው። እግዚአብሔር እኛን ስለሚወደን ነው አንድያ ልጁን ወደ ዓለም ልኮ እኛን ነፃ ያወጣው፣ ስለሚወደን፣ ስለሚያፈቅረን። አሜን። ይህን ካልኩ ዘንዳ አንድ ርዕስ ይዤላችሁ ቀርቤያለሁ ዛሬ። ይሄ ርዕስ ብዙ ዘመን ወደ ኋላ ተመልሼ በአዲስ አበባ ዩኒቨርሲቲ በምማርበት ጊዜ ስለ ፍቅር የተረዳሁትን፣ ማለትም በዛን ጊዜ እኔ በጌታ ስላልነበርኩኝ የተረዳሁት የገጸ ባህሪውን ውብነት፣ የድርሰቱን አጻጻፍ ምንነት፣ ታላቅነት ነበር በዛን ጊዜ ስረዳ የነበረው። አሁን ግን በትክክል ስረዳው ደራሲው ቪክቶር ሁጎ በሚገባ ስለ ፍቅር ይረዳ እንደነበረ ተረዳሁኝ። ወደ ኋላ ዞር ብዬ ማሰላሰል ጀመርኩኝ። ብዙ ዓመታት አንድ ትልቅ ገጸ ባህሪ እዛ ውስጥ አለ። በቪክቶር ሁጎ Les Misérables በሚለው ድርሰቱ ውስጥ የሚታወቀው ገጸ ባህሪ ዣን ቫልዣ። ታሪኩ እንደዚህ ነው። ዣን ቫልዣ Les Misérables ለተባለው ምርጥ ስነ ጽሑፍ ዋነኛ ገጸ ባህሪ ነው። ይህ ስነ ጽሑፍ ቪክቶር ሁጎ በተባለው ዝነኛው የፈረንሳይ ደራሲ የተደረሰ ነው። ቪክቶር ሁጎ ለፈረንሳይ እንደ እንግሊዙ ሼክስፒር፣ እንደ ስፔኑ ሎፔ ደ ቬጋ ወይም እንደ ኢትዮጵያውያኑ ጸጋዬ ገብረ መድኅንና መንግስቱ ለማ አይነት ነው። ቪክቶር ሁጎ የልብ ወለድ ደራሲ፣ ጸሐፌ ተውኔትና ሀያሲ ነው። የተወለደው February 28 1802፣ የሞተው በ1885 ነው። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት department ስማር በባለቅኔው አብዬ መንግስቱ ለማ አማካኝነት ስለ ቪክቶር ሁጎ የተማርነው ትዝ አለኝና እንደገና አሁን ጌታን ከተቀበልኩ በኋላ ስለ ዝነኛው ገጸ ባህሪ ዣን ቫልዣ ከወንጌል እይታ አኳያ ልመለከተው ወደድኩኝ። አሁን ላይ ቆሜ ስመለከተው ቪክቶር ሁጎ ወይም ደራሲው ይህንን ገጸ ባህሪ ሲፈጥር ወንጌልን በሚገባ የሚያውቅ ሰው እንደነበረ ሲገባኝ፣ ያኔ ግን ከጓደኞቼ ጋር ወንጌል ሳይበራልኝ የገጸ ባህሪውን አሳሳል ውበትና የቢሾፑን ደግነትና ርኅሩህነት ብቻ ሳይ እንደነበር ስገነዘብ ድንቅ ይለኛል። ቢሾፑ ማን ናቸው? እስቲ ታሪኩን እንየው። ዣን ቫልዣ እዚህ ግባ የማይባል ጥፋት ሰርቶ ወደ 19 ዓመት ገደማ ወህኒ ቤት ውስጥ ተወርውሮ ከፍተኛ የጉልበት ስራ በሚሰራበት እስር ቤት ታሰረ። ዣን ቫልዣ ደግና ትሑት ሰው የነበረ ቢሆንም የእስር ቤቱ የጭከና አያያዝና የስርዓቱ ክፉ ንክሻ ተጠቂ ሆኖ ጨካኝና ሰውን የሚጠላ እስረኛ ሆነ። በዚህ አይነት የአስተሳሰብ ለውጥ ውስጥ ዕለት ዕለት አሰቃቂና አድካሚ ሕይወት እያለፈ የእስር ዘመኑን ጨርሶ ወጣ። የእስር ቤቱን ዋና በር ተራምዶ ወደ ነፃው ዓለም ሲቀላቀል የሚያውቀው አንዳችም ሰው የሌለው፣ የሚቀበለው ዘመድ አልባ ከመሆኑም በላይ የተቀበለው ቢኖር እንደ ጥዛላ ከሰማይ የሚወርደው ኃይለኛው የፈረንሳይ የክረምት በረዶ ነበር። ወዴት ይሂድ? በእጁ ያንጠለጠላትን በፌስታል ውስጥ ያለችውን አንድ የተበጣጠሰች ከነቴራ ብቻ ይዞ ተገፍትሮ በወህኒ ቤቱ ዘብ ወደ በረዶው ተጣለ። ወዲያው ከኋላ ትልቁ የወህኒ ቤቱ ዋነኛው በር በታላቅ ድምፅ ተቀረቀረበት። የበረዶ ውርጅብኝ በጥቂት ጊዜያት ውስጥ ቤት ሰራበት። እንደምንም እያራገፈና እየተንቀጠቀጠ ወደ ከተማው መዳረሻ ደረሰ። አንድ በረንዳ አግኝቶ ነፍሱን ከሚወርደው በረዶ አተረፈ። ወደ ማታ ገደማ ከርቀት አንድ ከመንደር ዳር ያለች የውሻ ቤት የምትመስል አይቶ ወደ ውስጥ ገባና እዛ ሊያድር ወሰነ። እየመሸ ሲሄድ ብርዱን በፍጹም መቋቋም ያቃተው ዣን ቫልዣ ማቃሰት ጀመረ።
የወህኒ ቤቱ ሕይወት ከዚህ አሁን ካለበት ጋር ሲያወዳድር የገነት ኑሮ ነው ስል አሰበ። ብርዱ ስጋውን አልፎ አጥንቱን ሰርስሮ መቅኒ ውስጥ ሲገባ የሞት ያህል እያጣጠረ ሲያቃስት ከቤተ ክርስቲያን የሚመለሱ የከተማዋ ቤተ ክርስቲያን ቢሾፕ ማይረል ጆሮ ውስጥ የጭንቀት ድምፅ ገባ። ዘወር ብለው ሲመለከቱ በውሻ ቤት መሳዩዋ ውልግድግዷ የወጣ የዕቃ ቤት ውስጥ አንድ ሰው ተኮማትሮ ሲያቃስት ያያሉ። ወደ ቤቱ አመሩ። ዣን ቫልዣ ቢያያቸውም ለሞት ጥቂት ደቂቃዎች ያህል ብቻ የቀረው ያህል ምንም ሊመልስላቸው አልቻለም። ቢሾፑ ደንግጠው ካፖርታቸውን አውልቀው የደረቁ እጆቹን እንደምንም ዘርግተው አለበሱት። ከዚያም የሞት ሞታቸውን እንደምንም አንስተውት የመሸከም ያህል እየተንገዳገዱ በአቅራቢያው ወዳለው ቤታቸው በረዶው እየወረደባቸው አደረሱት። ወዲያው ገለጥ ገለጥ አድርገው የተነጠፈ አልጋ ውስጥ አስገቡት። እንዲሞቀው ደራረቡለት። ለራሳቸው ሰርተው ካስቀመጡ ሾርባ አሙቀው አምጥተው በማንኪያ እንደ ሕፃን ልጅ ጥርሱን ፈልቅቀው ያጎርሱት ጀመረ። ዣን ቫልዣ እንዲህ አይነት መኝታ የሚያውቀው ከ20 ዓመታት በፊት ነው። ረስቶታል። ነፍሱን ማወቅ ሲጀምር እንቅልፍ ወሰደው። ቢሾፕ ማይረል ካስተኙት በኋላ የማታ ንባባቸውን፣ ጸሎታቸውንና የሚያደርጉትን ሁሉ አድርገው እኩለ ሌሊት ካለፈ በኋላ ሊያዩት ወዳስተኙበት ክፍል ገቡ። ዣን ቫልዣ ነቅቷል። በተፈጥሮ ድሮም ቢሆን እንቅልፍ ብዙም አይተኛም። ዣን ቫልዣ ቢሾፑን አያቸው። ወዲያው ጥላቻ በልቡ አደረ። ሰውን ሁሉ ይጠላል፣ ሰው ሁሉ ክፉ ነው የሚል አስተሳሰብ በእስር ዘመኑ ውስጥ በውስጡ አድጎ በቅሏል። ፍትህ ከማጣት የተነሳ ቢሾፕ ማይረል ሰላምታ ሰጡት። በግልምጫ አይን አይቷቸው አይኑን ከደነ። ሰላም እደር ብለውት መብራት አጠፋፍተውለት ወደ መኝታቸው አመሩ። ሊነጋጋ ስል ዣን ቫልዣ እንደምንም ከእንቅልፉ ነቅቶ ከአልጋው ላይ ወረደ። በቀጥታ እሱ በተኛበትና በቢሾፑ መኝታ ቤት መካከል ወዳለው ረዥም የቁም ሳጥን አመራ። ቀስ ብሎ ከእሳቸው መኝታ ቤት በሚበራው መብራት በመታገዝ ከፈተ። አንድ ሙዳይ ቢጤ ውድ ዕቃዎችንና ጌጦች ያለበትን አየ። ከፈተው። በውስጡ በዚያን ዘመን ከፍተኛ ዋጋ የሚያወጡትን የብር ጌጦች ሰርቆ እየተጎተተ ወጣ። ደግ ለዋለ እንደሚባለው ሲነጋ ከእንቅልፍ ነቅተው ወዳስተኙበት መኝታ ቤት አመሩ። የለም። ግራ ተጋብተው አካባቢውን መቃኘት ጀመሩ። የለም። ዘወር ብሎ ሲያዩ የተከፈተውን የቁም ሳጥን ትኩረታቸውን ሳበው። ወደዛ አምርተው ተመለከቱ። ሙዳያቸው ተከፍቷል። ሲያጣሩ ውድ የጌጥ ዕቃቸው እንደተሰረቀ ተገነዘቡ። የሚገርመው ግን ዣን ቫልዣ ሁለት ሌሎች የብር ጌጦችን ከችኮላ አኳያ ሳይሰርቅ እንደወጣ ገባቸው። ቢሾፑ ለፖሊስ አስታወቁ። ፖሊስ ትንሿን ከተማ እንደ እንጀራ ምጣድ ወዲያው ዞራትና ዣን ቫልዣን አግኝቶ ወደ ቢሾፑ አመጣ። ሰው ሁሉ ፖሊሶቹንና ዣን ቫልዣን ከቦ ሌባ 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 እያለ ይሰድበዋል። ቢሾፑ ተጠርተው ወጡ። ተራ በተራ ፖሊሶቹን፣ ሕዝቡንና ዣን ቫልዣን ተመለከቱ። ከጥቂት ደቂቃ ዝምታ በኋላ ዣን ቫልዣ ሳይሰርቀው በችኮላ ትቶት የሄደውን ሁለቱን የብር ጌጦች እንዲቀበል እጃቸውን ዘረጉለት። እንካ አሉት። ሰውም ፖሊሶቹም ተደናገጡ። ዣን ቫልዣ ቀልድ መሰለው። በሱ እምነት ከበው የሚጮሁትና የያዙት ፖሊሶች እንደ አውሬ የሚያየው የሰው ልጅ ባህሪ በመሆኑ ስሜትን አልሰጠውም። አሁን ግን ግራ ተጋባ። ቢሾፑ ባደረጉት እንካ ይህንንም ረስተህ ነው የሄድከው፣ ውሰደው፣ ለእኔ ምንም አይጠቅመኝም፣ ሕይወትን የሚቀይር ከሆነ ይኸው አሉት። ተቀበላቸው። ቢሾፑ ግን ወደ እሱ ተጠግተው አቀፉት፣ ፍቅርን መገቡት፣ ፍቅርን አሳዩት። አይዞ አሁንም ቤት ነውና ናግባ አሉት። ፖሊሶቹ ከልባቸው መሆኑን ጠይቀዋቸው ዣን ቫልዣን ለቢሾፑ አስረክበው ተመለሱ።
ቢሾፑ እንደገና ቁርስ ሰርተውለት እየበሉ ፍቅርን አስተማሩት። ዣን ቫልዣ ለሰው ያለው አመለካከት ተቀየረ፣ ፍጹም ተለወጠ። ታማኝና እውነተኛ ሰው ለመሆን ለራሱ መሐላ ገባ። የሕይወቱ አቅጣጫ ተቀየረ። አዲስ ሰው አዲስ ማንነትን ለበሰ። እውነተኛ የፍቅር ሰዎች በምድር ላይ እንዳሉ ተገነዘበ። ትሑትና ቀና መንፈስ ያለው ሰብዕና እንደ ካባ ደረበ። ከጥቂት ወራቶች በኋላ በዛች ከተማ የከንቲባ ምርጫ ውድድር ይካሄድ ስለነበረ ዝግጅት እየተደረገ ነበር። ዣን ቫልዣን በሠራው ድርጊትና በታዋቂው ቢሾፕ ማይረል ድርጊት በአካባቢው ሁሉ ሰው ስላወቀው ለመወዳደር ወሰነ። ቢሾፑ ከጎኑ ነበሩና ዣን ቫልዣ አሸነፈ። የከተማይቱ ከንቲባ ሆነ። የሕይወቱን ገጠመኞችና የፍቅርን ምንነት እየገለጸ በሄደበት ሁሉ እኔ ዣን ቫልዣ ነኝ፣ የጥንቱ ወንጀለኛ የዛሬው የፍቅር ውጤት እያለ በቀና ልቦናና በቅንነት ሕዝቡን ማገልገል ያዘ። እናም እኔ ዛሬ ላይ ሁኜ ስረዳ ዣን ቫልዣ የጠፋው ልጅ ምሳሌ ነው። ቢሾፕ ማይረል ደግሞ የልጁ አባት። እኔ ዣን ቫልዣ ነኝ፣ አንቺም ዣን ቫልዣ ነሽ፣ አንተም ዣን ቫልዣ ነህ። ሁላችንም ዣን ቫልዣዎች ነን። እንዴት? በጌታችን በኢየሱስ ክርስቶስ እንደ ቢሾፑ ምሳሌ በምሕረትና በፍቅር የዳንን። በዚህ በጌታ ቃል ልጨርስ። አንደኛ ጢሞቴዎስ 1:5 ላይ ባለው እንዲህ ይላል፣ የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። አበቃው። ኢየሱስ ጌታ ነው። አሜን።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።